አርማው ሳይቀር አሁን የብልጽግና ፓርቲ አርማው የ Prosperity Gospel ነው። በአጋጣሚ ነው። እሺ፣ በአጋጣሚ ነው ይበለናሽ። በአጋጣሚ የ Prosperity Gospel እንዲህ ያለ የፕሮቴስታንት አንድ ቡድን ነው፣ denomination ነው Prosperity Gospel። እንግዲህ ከዛ ጋር አርማ የተመሳሰለው፣ ስሜም አርማዬም የተመሳሰለው በአጋጣሚ ነው ይበለና፣ አይ እኛ ስህተታችንን ያኔ እውነት እናርም። በእውነት ግን አርማው ከ Prosperity Gospel የተወሰደ ነው። ስሙም ብልጽግና ወንጌል ከሚለው ነው ብልጽግና ፓርቲ የመጣው። ተግባሩም እንደዛ ነው እየሆነ ያለው። ስለዚህ በማሰልጠኛዎች ሳይቀር በሚገባ ኦርቶዶክስ ለእድገት አትመችም ተብሎ በካድሬ ማሰልጠኛዎች ላይ በሚገባ ማሰልጠኛ ቀርቧል። ዶክመንቶቹ አሉ፣ ለማሰልጠኛ የቀረቡት ማለት ነው። በአንጻሩ ፕሮቴስታንት ደግሞ ይረዳል የሚል የማክስ ዌበር አይነት እሳቤ ለእድገት የሚጠቅመው ፕሮቴስታንቲዝም ነው፣ ለካፒታሊዝም የሚጠቅመው የፕሮቴስታንት ethics ነው ብሎ ጽፏል። ውሸት ነው። ይሄ disproved ሆኗል። በብዙ ሳይንቲስቶች ይሄ disproved ሆኗል ተጠንቶ። ግን ያን እሳቤ እየተከተለ ነው በተግባር የምናየው። እና በአጠቃላይ በዚህም ሆነ በዛ እሳቤውም ተግባሩ መንግስት ኦርቶዶክስ ጠል የሆነ ሃይማኖታዊ አካሄድ ነው። Theocratic state የሚያደርገው ነው እያደረገ ያለው። ልክ አሁን ሳውዲ አረቢያ እስልምና ሃይማኖታዊ መንግስት ስለሆነ ሀገሪቱ ክርስቲያኖች ነጻነት የላቸውም። በሌሎች አረብ ሀገራትም በአብዛኛው እንደዛ ነው። ኢትዮጵያ ደግሞ አሁን እንደዛ ነው እየሆነ ያለው። ኦርቶዶክሳውያን በሀገራቸው በሰሯት ሀገር እንደ ሁለተኛ እንደ ሶስተኛ ዜጋ የሚታዩባት፣ ተሸማቀው የሚኖሩባት፣ ይሄን አድርጉ ይሄን አታድርጉ እየተባለ በየቀኑ ቀጭን ትዕዛዝ የሚሰጣቸው፣ በፈለጉት መንገድ በራሳቸው መሄድ መንቀሳቀስ እንዳይችሉ በየጊዜው አጥሩ ቅጥሩ እየጠበበ እየጠበበ ህልውናቸው እጅግ ከባድ አጣብቂኝ ላይ እንዲመጣ እየተደረገ ነው። ይሄ ሃይማኖታዊ የሆነ መንግስት የሚያደርገው ስራ ነው። ስለዚህ መንግስቱ ህዝቡን በእኩልነት የሚያገለግል ከመሆን ይልቅ ሃይማኖትን መመሪያ እያደረገ እሱን ለሚመስለው አካል ልጅ እያደረገ የተለየ የሚያደርግ፣ ከእሱ ሃይማኖት ተቃራኒ ወይም ሌላ የሆኑትን ደግሞ የሚበድልና ያላቸውን ሁሉ እየቀማ በየጊዜው መጠነ ሰፊ የሆነ ጉዳት የሚያደርስ መንግስት ነው እየሆነ ያለው።
አመሰግናለሁ።
አንተ በሱስ ውስጥ ያለ፣ በሺሻ፣ በመጠጥ፣ በተለያየ ያለ ሰው ግባ ወደ ቤተክርስቲያን። ለቀብር ብቻ አትምጡ። እውነቴን ነው የምለው። ሌላው ደግሞ ሆሆይታ ብቻ ለሳምንት አንድ ሰው ሞተ፣ ፌስቡኩም ቲክቶኩም ሆ፣ ከ3 ቀን በኋላ የለም። መስቀል አደባባይ ተወሰደ፣ ሳምንት ጠፋ። ወይ ብላ ሰው ሞተ፣ ጠፋ። እንቁ ልደታ ተከለከለ፣ ጸጥ። ቀጣይ ለመዱ። አመላችን ታወቀ እኮ። አንዱ ውሻ የሚል ከሆነ በቃ ይጮሃል፣ ተውት ብሎ ያልፋል። አሁን እንደ ሙዚቃ እየሰሙ ነው። አንድነት ይኑረን፣ በቃ ስንሰራ አድምተን እንስራ። ስለዚህ ይሄ ካልመጣ መጨረሻችን እልቂት ነው። ምንም የቀረ ነገር የለም። ዳሩ ወደ መሀል እየመጣ ነው። ምንም ተከቦ እኮ አልቋል። አንዴ ኮሽ እስኪል ነው እዚህ የሚቀረው። ስለዚህ ክርስቲያን ራሱን ሊያዘጋጅ፣ በንስሐ ሊታጠብ፣ ወደ ስጋው ደግሞ ሊጠጋ ይገባዋል። እንደሌላው ሰይፍ አይወሱ አይደለም አይደለም። ግን ቀኝህን ሲመታ ግራህን ስጥ የሚለው ይሄ ስትጠፈጠፈዋል የሚል ትምህርት መጽሐፍ ቅዱስ ላይ የለም። ክፉ ለሚያደርግልህ መልካም መልስ። ቤተክርስቲያን መጥቶ ሲያቃጥል አንድ ሰው ቆሜ አላየውም። ልክ ልጄ መጥቶ ሲመታ ሰው ዝም እንደማለው ሁላ እስከምታከብረው እስከምትከባበረው ትኖራለህ። ከዛ ሲያልፍ ግን እኛ ለቤተክርስቲያን ዘብ ልንቆም ይገባናል። ለዚህ ነው ቤተክርስቲያን ዛሬ ትፈልገናለች ያልኩት። እንቁምላት። እንደ ችቦ ስትነድ እያየን ነው ሰው እንደሌላ ሰው። ሌሎቹ ግን አንድ እንኳን ሲከለከሉ ህፃናቶች ወጥተው እንዴት እንደሚጮሁ እያያችሁ፣ እኛ ግን አዋቂዎች የለንም። ስለዚህ ልንነቃ ይገባናል። ነገ ቤተክርስቲያን ወደቀች፣ ፈረሰች፣ መጋዘን ሆነች ከማለታችን በፊት እኛ ኃላፊነት እንወጣ የሚለው ነው የምለው። እግዚአብሔር ያክብርልን።
ቃለ ሕይወት ያሰማል።
አባ ጊዮርጊስ እንኳን ጫማዋን ይላል ጥላዋ ያረፈበትን እስም ዘንድ ማን ባደለኝ ይላል። ያለፈችበትን ቦታ ማለት ጥላዋ ያረፈበት። ታዲያ እኛ አንዴ አክሱም ጽዮን አንዴ ግሸን መከራችንን እናያለን። ጫማዋ ስር የናቋት ሰዎች ነው እንደሚሰግዱት ይዋረዳሉ ለማለት ነው እንጂ ጫማዋንማ ለእኛም ማን ባደለን በእውነት።
ጌታ ጹሙ ብሏል ወይ ብሎ የሚጠይቅ ሰው ጌታ ብሉ ብሏል ወይ ብሎ አይጠይቅም። ምግብ ላይ ሲሆን ይበላል። የቱ ጋ ነው ብሎ ያለው አይልም አይደለ? እና ጾም የስጋ ረሃብ ነው፣ ግን ለነፍስ ምግብ ነው። ስለዚህ ሰባት አጽዋማት በዙ ማለት ምግብ በዛ ማለት ነው ለነፍስ። እንግዲህ ሰው ሁለት አይደለ፣ ስጋ ብቻ አይደለም ነፍስም ነው። ስጋም ነፍስም ነን እና በስጋችን ምግብ የምግብ አይነት ለምን ይበዛል? አይ በቃም አንዱ አንልም።
አይደለ? ሰባት አይነት፣ በተለይ አሁን በጾም ወቅት እንደምታውቂው እንጀራ መቁረሻ እስኪጠፋ ድረስ ነው ዙሪያውን በወጥ የሚከበበው አይደለ? የምግብ አይነት ብዙ አለ እና ለምን በዛ ምግብ አንዱ አይበቃም ለመኖር አንልም። ቤተክርስቲያን ደግሞ የጾም ምግብ አላት፣ የነፍስ ምግብ ማለት ነው። ያ ምግብ ጾም ነው ለነፍሳችን ምግብ የሚሆነን። እና እውነት ለመናገር እንደውም አሳፍሮ ፈርታን ነው እንጂ ሁሌም ብንጾም ደስ ይላታል ቤተክርስቲያን። ምክንያቱም ነፍስ የምትጠግብበት ወደ እግዚአብሔር የምትቀርብበት አንዱ መንገድ ስለሆነ ጾም ከእግዚአብሔር ጋር በጣም የምትጠጋበት ቤተክርስቲያን የምግብ አይነት ነው ያበዛችው። እና ልክ ልጆች ሆነን እናት አባቶቻችን ሲያበሉን ምግብ አልበላም የሚልን ልጅ እንዴት ነው እችን ብቻ ጉረስና ከዛ ደግሞ በቃ የመጨረሻ እንደሚባለው ቤተክርስቲያን አሁን ተፈታ አሁን ተያዘ እያለች እያረሳሳች አሁን ቅበላ ነው ምናምን እያለች፣ ያው እኛ የሚበላበትን ነው በጣም የምናተኩረው። እንደምታውቂው ቅበላ ብቀላ አይነት ነው እንትኑ አያያዙ። እንደው አንዳንድ ሰው እንደውም ዓርብና ሮብ ሁሉ ቅበላ ቢኖረው አይጠላም። እና ለምግቡ የምናሳየውን እንትን ስለምታውቀው ገና ገና መሆናችንን ስለምታውቀው እያረሳሳች አሁን ተፈታ አሁን እንትን አለ እያለች እናት እንደመሆኗ ያንን ነው። እና ቤተክርስቲያን ያበዛችው ረሃብ ሳይሆን ጥጋብ ነው። በነፍስ ስታስቢውም ለዘላለማዊ ሕይወት አድርገሽ ካየሽው ሰው እድሜውን ሙሉም ቢጾም ራሱ።
በነገራችን ላይ ዛሬ ግርም የሚለኝን ነገር ልንገራችሁ። እንግዲህ አሁንም ወስዳችሁ በሕይወት ዘመናችሁ ተስማምቶ የማያውቁ ሰዎች ጋር ነው አብራችሁ የተከተሉ። እንግዲህ እንደነገርኳችሁ እነዚህ ሰዎች በሕይወት ዘመናቸው ሙሉ እንግዲህ ውጭ እያሉ በዓለም እያሉ የሚገዳደሉ የሚጨካከኑ፣ ግን ሁሉንም አንድ ያደረገች እቺ መሬት የምትመለከቱት ሰው ያለበት በሙሉ ዞሮ ዞሮ በዚህ በቅድስት ሥላሴ ቤተክርስቲያን የሚገናኘው። ለሚያልፍ ሕይወታችን ለሚያልፍ ዘመናችን ለማያልፍ ነገር ተባልተን ማለቃችን ግን ሁላችን ልብ ልብ ልንል ይገባናልና ስለ ሀገራችን ስለ ቤተ ክርስቲያናችን ሁላችን ልንጸልይ ይገባናል። ለምታልፍ ዓለም ለዚች ምድራዊ ዓለም እርስ በርሳችን አንባላ፣ እንፋቀር። ሁላችንም እግዚአብሔር ሀገራችን ይጠብቅልን።
ውስጥህ ክፍተት ሲኖረው ሌላው እምነት ያንን ክፍተት የሚሸነቁርብህ ይመስለዋል። የሚያሰፋው ስለሚመስል እንዳይኖር እንፈልጋለን። ግን የእውነት አማኝ ሌላውን undermine በማድረግ ሊለመልም አይሞክርም። እውነተኛ አማኝ ጥሩ ሙስሊም እኮ ከጎን ላለው ኦርቶዶክስ ሰላም ነው የሚሰጥ አይደል እንዴ? ጥሩ ኦርቶዶክስ እኮ ቢሮ ውስጥ ሰላም ነው የሚረጨው። የእውነት አማኝ ፕሮቴስታንት እኮ ሰላም ይሰጣል አብረው ስትሆን አይደል? አይሸነቁርህም። ጥቅስ አመጥቶ ሊያሳምምህ አይሞክርም። ማርያም አታማልድም እኔና የሚልህ እኮ በሽተኛ ሰው እኮ ለምንድን ነው እኔን የሚጎዳ? ብጎዳበት ምን ዋጋ አለው? ከዛ ይልቅ ቁጭ አድርጎ እንዲህ ነው እንዲህ ነው ቢለኝ ይሻል ነበር አይደል? ግን እንኳን በመጽሐፍ መንጌ እንዳለው በሳንጃም የምነቀነቀ አይመስለኝም። በጣም obsessed የሆንበት ብዙ ጉዳይ ስላለ ማለት ነው።